የብሔራዊ ኮሚቴው ወይም አብይ ኮሚቴው ዛሬ የወሰነው ውሳኔ አለ። የብሔራዊ ወይም አብይ ኮሚቴው መግለጫዎቹን አይቻቸዋለሁ። እኔ በ note በነጥብ በነጥብ 1 2 3 እያልኩ፣ እነሱ 1 2 3 ብለው አላሉም፣ ግን ለሰው እንደሚመች ማስታወሻ የወሰድኩትን 1 2 3 ብዬ አነሳላችኋለሁ። ምንድነው ብሔራዊ ኮሚቴ ማለት? ግልጽ እንዲሆን የዚህ አወዛጋቢ የተባሉት አካባቢዎች የዚህ ወልቃይት ራያ ማለት ነው። የእሱን ችግር ለመፍታት በጠቅላይ ሚኒስትሩ የተቋቋመ ብሔራዊ ኮሚቴ ነበረ። እንደምታስታውሱት በምክትል ጠቅላይ ሚኒስትሩ የሚመራ፣ በመከላከያ ሚኒስቴር ያለበት፣ የደህንነት ኃላፊው ያለበት፣ የሁለቱ ክልሎች ፕሬዚዳንቶች እና የጸጥታ ኃላፊዎች ያሉበት ብሔራዊ ኮሚቴ አለ። So ብሔራዊ ኮሚቴው ከዚህ በፊት ምናልባት በእኛም ነው፣ I think አዲስ ኮምፓስ መሰለኝ ያኔም ነጥቦቹን ያነሳው። የዛሬም መግለጫ ወጥቷል። So መግለጫዎቹ ምንድን ነው የሚሉትን ነገር እናነሳና okay ምን ሊፈጠር ይችላል የሚለውን እንግዲህ አያይዛችሁ እንድታዩት የምፈልገው ነው። የብሔራዊ ኮሚቴው መግለጫ አንደኛ የይገባኛል ጥያቄ የሚነሳባቸው አካባቢዎች ጉዳይ በፕሪቶሪያው ስምምነት አግባብና በህገ መንግስቱ መሰረት ዘላቂ እልባት ለመስጠት የተጀመረው ስራ ስኬታማ ነበረ ብሎ ነው የገመገመው። በዛሬው ዕለት እንዳልኩት ብሔራዊ ኮሚቴው ወይም አብይ ኮሚቴው ከቴክኒክ ኮሚቴው ጋር ተገናኝቶ ገምግሟል እና እስካሁን የሄድንበት መንገዶች፣ እስካሁን የሄድንባቸው ርቀቶች ስኬታማ ነበሩ ብሎ ነው የሚያስበው። ይሄ አንዱ የግምገማቸው ነጥብ ነው ማለት ነው። በደመቀ መኮንን ጊዜ ሳይሆን MGT ታስታውስ ከሆነ የትግራይ ጠቅላይ ሚኒስትሩ ከትግራይ የተወከሉ ሰዎች ጋር ሲነጋገር ጌታቸው ረዳ አጠገቡ ሆኖ አንድ ነገር ጠቆም አደረገ። በንጋታው ነው የተቋቋመው። የትግራይ ሽማግሌዎች የጡረታ ምናምን ጥያቄ የተነሳበት ጊዜ ማለት ነው። ከዛ ምንድነው ያለው የነበረው? ነገ ከአማራ ክልልም ከኦሮሚያም ከብሔራዊ ኮሚቴ ተቋቋመ አለ፣ እነሱ ቁጭ ብለው ይላሉ። ያኔ ማን ነበረ የነበረው? ደመቀ ሳይሆን የምክትል ጠቅላይ ሚኒስትሩ ተመስገን ጥሩነህ ነው የነበረው። So በተመስገን ጥሩነህ፣ በአብርሃም መከላከያ ስለነበረ፣ ሬድዋን ደህንነት ስለነበረ፣ የሁለቱ ክልል ፕሬዚደንቶች ያሉበት፣ ፌዴራል ፖሊስ ያለበት ነበር። እሱ ዋና ኮሚቴ የሚባለው አብይ ኮሚቴ ወይም macro ኮሚቴ የተባለው ማለት ነው። So ይሄ ኮሚቴ ነው ዛሬ መግለጫ የሰጠው። ለምን ዛሬ መግለጫ ሰጡ? እሸቴ ዘለቀ እንግዲህ ለምን ሰጡ የሚለው አያይዙት ያልኳችሁ ለዛ ነው። ተያይዞ መታየት አለበት። እንግዲህ ይሄ ኮሚቴ ብቻ አይደለም። በነገራችን ላይ ዛሬ እነ ታደሰ ወረደም፣ እነ ጀነራል ታደሰ ወረደም ተገኝተዋል ማለት ነው አዲስ አበባ። Because ብሔራዊ ኮሚቴው ከተቋቋመ በኋላ technical ኮሚቴ ደግሞ አቋቁሞ ነበር። Technical ኮሚቴ ደግሞ የየአካባቢዎቹ ጀነራሎች፣ የትግራይ ጀነራሎችም የፌዴራል መንግስቱም ጀነራሎች ያሉበት፣ የነ ታደሰ ወረደ ያለበት፣ ፊልድ ማርሻሉ ያለበት እና የአካባቢው ባለስልጣናት ያለበት እሱ technical ኮሚቴው ነው። So ዛሬ technical ኮሚቴውም ብሔራዊ ኮሚቴውም አብረው ነው የተገኙት። በሌላ አነጋገር እነ ጀነራል ታደሰ ወረደም፣ እነ ፊልድ ማርሻሉም፣ እነ ተመስገን ጥሩነህም፣ እነ ሬድዋን ሁሴንም፣ እነ አረጋም፣ እነ ጌታቸው ረዳም እነ ተገናኝተዋል ማለት ነው። በጋራ የገመገሙት ነገር ነው ማለት ነው። So የዛሬው ግምገማቸው በእነዚህ አወዛጋቢ በሚባሉ ቦታዎች ላይ በፕሪቶሪያው ስምምነትና በህገ መንግስቱ መሰረት እስካሁን የሰራነው ስራ ስኬታማ ነው ብለው ገምግመዋል። አንድ እሱ ነው። ከዚህ በፊት ባለ 13 ነጥብ የማስፈጸሚያ አቅጣጫዎች አስቀምጠን ወደ ትግበራ ገብተን ነበረ። እሱም ውጤታማ ነበረ። ይህን 13 ነጥብ የምታስታውሱት ነው። አዲስ ኮምፓስ በወቅቱ 11 ቀንሰዋል። I don't know፣ 14 ነበረ በዛ ወቅት፣ አሁን አንድ ቀንሰውታል፣ 13 ብለው መጥተዋል።
ዞሮ ዞሮ በ14 ነጥቦች የሚል ታስታውሳላችሁ። ከውስጥ በደረሰ መረጃ እነዛን 14 ነጥቦች የሚፈጸም የአፈጻጸም አቅጣጫ ብሎ 14 የአፈጻጸም አቅጣጫ ወጥቶ ነበረ። ዛሬ አንድ ቀንሰዋል። I don't know የቀነሷት ምን እንደሆነ አላወኩም። ግን ከዚህ በፊት ባለ 13 ነጥብ የማስፈጸሚያ አቅጣጫ አስቀምጠን ወደ ትግበራ ገብተን ነበረ ይላል። ይሄ ሁለተኛ ነው። ሶስተኛ፣ በዛሬው ዕለት የቴክኒክ ኮሚቴው በራያና በጸለምት አካባቢዎች የተሰራውን ሪፖርት ለብሔራዊ ኮሚቴው አቅርቦ ጥልቅ ግምገማ አካሂዷል። ስለዚህ መነሻ ያደረጉት ምንድን ነው? በራያ ምን ተከናወነ ብለው ነው የገመገሙት። በጸለምት ምን ተከናወነ ብለው ነው የገመገሙት። ከገመገሙ በኋላ የትግበራው ምዕራፍ እጅግ ስኬታማነትና መሬት ላይ ያለውን ውጤት የታየበት ነው ብለው ነው የገመገሙት። So በራያ የፈጸምነው በጣም ጥሩ ነገር ነው የፈጸምነው፣ ስኬታማ ነበረ። በጸለምት የፈጸምነውም ስኬታማ ነበረ። So በራያና በጸለምት የተፈጸሙት ጉዳዮች ስኬታማ ሆነዋል። ይሄ ማነው? ቴክኒክ ኮሚቴውም አብሮ ማለት ነው። አንዱን የምፈልገው ይሄ ነው። ተባብሮ መስራት የሚባለው ነገር እንግዲህ የጋራ የፌዴራል መንግስቱ መግለጫ ስለሆነ የትግራዮቹ አሉበት የሉበትም አልጠየቅኩም። ግን ይሄ የጋራ consensus ስለሆነ ከሆነ በጣም ጥሩ ነው ብዬ ነው። So በራያም የተሰራው በጸለምትም የተሰራው ውጤታማ ነበረ ብለው ነው እያነሱ ያሉት። ሌላ ያነሱት ምንድን ነው? በዚህ መሰረት ከራያና ጸለምት ተፈናቅለው የነበሩ ዜጎች ወደ ቀድሞ ቦታቸው እንዲመለሱ ተደርጓል ይላል። የአማራና የትግራይ ክልል አመራሮችም አዎንታዊ ሚና ነበራቸው ይላል። ስለዚህ ምንድነው already በራያና ጸለምት ጨርሰናል ስራችንን ነው እያሉ ያሉት፣ ተፈናቃይ መመለስ ስራ። አራት፣ የአገር መከላከያ ሰራዊት ሂደቱን በመምራትና በማስፈጸም የነበረው ሚና እጅግ ከፍተኛ ነበር። ለስኬቱም ወሳኝ ድርሻ ተጫውቷል። የመከላከያ role በጣም ትልቅ ነበረ። ከዛ በተጨማሪ ግን ብሔራዊ መረጃ ደህንነትም የፌዴራል ፖሊስም ሚና ነበራቸው። በዋናነት ግን ይሄን ጉዳይ ያስፈጸመው የአገር መከላከያ ሰራዊት ነው። ስለዚህ ስኬታማ ስራ ሰርቷል። በማንና በማን? በራያና በጸለምት ማለት ነው። ሌላው አምስተኛ፣ ተፈናቃዮችን የመመለስ ሂደት ኢትዮጵያዊ አንድነታችንን ከምንም በላይ ስር የሰደደና ከፍ ያለ መሆኑን በተጨባጭ ያስመሰከረ ነበረ ይላል። ይሄ ነው ማለት ከሆነ በጣም ደስ የሚል፣ አየር ላይ የተንሳፈፈ ከሆነ ግን ጥያቄ ምልክት የሚያስነሳ ነገር ነው። እስቲ በደንብ ስሙት። አፈጻጸሙ ምንድን ነው የሚለው? አፈጻጸሙ ተፈናቃዮችን የመመለስ ሂደት ኢትዮጵያዊ አንድነታችንን ከምንም በላይ ስር የሰደደና ከፍ ያለ መሆኑን በተጨባጭ ያስመሰከረ ነው። ትቀበሉታላችሁ? ይህን እንደዚህ አይነት ግምገማ ካለ በእውነት በጣም ተስፋ የሚሰጥ ነው። በጣም በጣም ተስፋ የሚሰጥ ነው። If ይሄንን የግምገማቸው እነ ታደሰ ወረደም እንግዲህ እነ ጀነራል ታደሰ ወረደም ያነሱት የአማራ ክልልም በዛ ደረጃ ካነሱ በራያና በጸለምት የሰራነው ስራ ኢትዮጵያዊ አንድነታችንን የተጠናከረ መሆኑን አሳይቶናል ካሉ፣ ኢትዮጵያዊ አንድነታችንን ከምንም በላይ ስር የሰደደ መሆኑን ተመልክተናል ካሉ፣ በተጨባጭ ያስመሰከረ ከሆነ በጣም በጣም ከሚደሰቱት ሰዎች አንዱ እኔ ነኝ። ግን ጥያቄ ምልክት ውስጥ ከትቼ ማለት ነው። Really እውነት ነው ወይ ይሄ ግምገማ የሚል I don't know wishful ምኞት ወይም የመዳረሻ ምኞት አድርጌ ነው የማስበው። Detail እያንዳንዱን in and out የለኝም ማለት እዛም አካልም የለውም። ግን ሂደቱ በራያ ተፈናቃዮችን የመመለስ ሂደት፣ በጸለምት ተፈናቃዮችን የመመለስ ሂደት በእርግጥስ ኢትዮጵያ አንድነትን አጠናክሮ ተመልክተናል፣ ስር የሰደደ ከፍ ያለ መሆኑን ተመልክተናል የሚል ከሆነ በእውነት በእውነት ትልቅ ነገር ነው። በጣም ትልቅ ነገር ነው። እኔ ያ ጥያቄ ምልክት ልክ ነው አይመስለኝም የሚሉ አሉ፣ ውሸት ነው የሚሉ አሉ፣ አቅጣጫ ማስቀየሻ ነው MGT የሚል አለ። ምን በማስቀየስ ምን ይገኛል ግን? MGT ምንድን ነው የሚያስቀይሰው? እና ምናልባት ያላየነው ነገር ፖለቲከኛው እዚህ ይጮሃል፣ ይጯጯሃል፣ ምን ይላል? በአብዛኛው ደግሞ የማያገባው፣ በነገራችን ላይ የማያገባው in a sense ማለት ምን ማለት ነው? በአካባቢው የሌለ ማለት ነው። እኔ ምናልባት አላየሁም፣ ግን ተፈናቃዮቹ እርስ በራስ ሲመላለሱ በመነፋፈቅ ተገናኝተው ይሆን ወይ የሚል እንትን አለኝ። በመነፋፈቅ ማለት ይሄ it's beyond የፓርቲ ጉዳይ ማለት ነው። ህወሓት፣ ብልጽግና ወይ ምናምን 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 ሳይሆን ማህበረሰባዊ መተሳሰር እሱ ታይቶ ይሆን ወይ ማለት አቀባበሉ የጸጸቱ እንዴ ምንድን ነው? ለምንድን ነው ያጣላን? ለምንድን ነው የተጋደል ነው? ጋብቻው፣ ትስስሩ ያን ነገር እመለከትና በተለይ በዚህ በአማራ ህዝብና በትግራይ ህዝብ መካከል ያለው ግንኙነት እንደ ህዝብ ያለው ግንኙነት bondage ይኖረው ይሆን ወይ? አሁን እነሱ በገመገሙት ማለት ነው። ፖለቲከኛው የሆነው የሚጮኸው ከዛ ጉዳይ ውጪ ያለው የሆነው የሚጮኸው የመፈናቀሉ ምናምን እንዳልኩት ጸጸቱ እኮ ያልኩት ለዛ ነው። የሆነ ነገር happen አድርጎ happen ያደረገውን ነገር ስትመለከተው መሆን ነበረበት እንዴ እንደዚህ ብለህ ህዝብ እንደ ህዝብ እኮ realize ያደርጋል፣ ወደ ነበረበት ይመለሳል። ስለዚህ እኔ ጩኸቱ የፖለቲከኞች ይሆን ወይ የሚል ጥያቄ ነው ያልነሳ። ግን በጥያቄ ምልክት ውሰዱትና ይሄ ግምገማ ልክ ነው ልክ አይደለም፣ እንግዲህ እነ ታደሰ ወረደም ጀነራል ታደሰ ወረደም ይሄን ካሉ የአማራም እንደዛ ካሉ ጉድ ጥሩ ነው። ተፈናቃዮችን የመመለስ ሂደት ኢትዮጵያዊ አንድነታችንን ከምንም በላይ ስር የሰደደና ከፍ ያለ መሆኑን በተጨባጭ ያስመሰከረ ነው የሚለው ማለት ነው። ግን አይመስል እዛ ደረጃ ደርሷል ብዬ ግን አላምንም። Wishful ነው ብዬ ነው የማምነው። ምኞታዊ ነው። ምኞቱ ወደ ተግባር እንዴት ይቀየር ልናይ እንችላለን። ይሄ ከሆነ ደግሞ ነገ ከነገ ወዲያ የወልቃይትም አካባቢ የጠለምት የሚባለው አካባቢ ተመሳሳይ የሚሆንበት እድል አለ ማለት ነው፣ በማህበረሰብ ደረጃ ለውጥ ስለሌለ። ሰው ይሄ ስድስተኛ ነው ከግምገማቸው ያየሁት። ሰባተኛ፣ በሌላ በኩል ተፈናቃዮችን የመመለስ ስራ እንዳይሳካ ከሁለቱም ክልሎች በኩል የማስተጓጎል ሚና ሲጫወቱ የነበሩ አካላት ነበሩ ይላል። አስተጓጓዮች አልጠፉም ይላል። እነዚህ ግን ከህዝቡና ከመንግስት ፍላጎትና አቅም በታች ስለሆኑ ለውጥ አላመጡም። ህዝቡ ዞር በሉ አላቸው። መንግስትም ፍላጎቱ ስላልነበረ አደናቃፊዎቹ የማደናቀፍ ውጤት አላመጡም የሚል ነው የሚያነሳው። እና ተፈናቃዮችን የመመለስ ስራ አልጋ ባልጋ አልነበረም ነው የሚለው። ከዛ እንግዲህ ትልቁ ነጥብ ቀጣይ ተግባራት ናቸው። ቀጣይ አቅጣጫ ያስቀመጡታል። ሁለት ቀጣይ ተግባራትን አስቀምጠዋል። አንደኛው ቀጣይ ተግባር አቅጣጫ ያስቀመጡት ተፈናቃዮች በተመለሱባቸው አካባቢዎች ጊዜያዊ አስተዳደር መምረጥ ነው የሚለው። ስለዚህ ወደዛኛው step አድገናል እያሉ ነው ያለው። ወደ ጊዜያዊ አስተዳደር ወደ መምረጥ stage እየተሸጋገርን ነው። በሌላ አነጋገር በራያና በጸለምት ጊዜያዊ አስተዳደር ወደ መምረጥ እንሄዳለን ነው የሚለው። እንዴት ይመረጣል የሚለውን አነሳላችኋለሁ። ሁለተኛ የሚያነሱት በተቀሩት አካባቢዎች በወልቃይት አካባቢ ማለት ነው ተፈናቃዮችን የመመለስ ስራ እንሰራለን በአጭር ጊዜ። ስለዚህ እነዚህ ሁለት ትልልቅ ተግባሮች ይቀሩናል ነው የሚለው። እንዴት ነው ጊዜያዊ አስተዳደሩ የሚቋቋመው? ምን አይነት አቅጣጫ ነው የተቀመጠው የሚለውንም ለማየት ሞክሬ ነበረ። ጊዜያዊ አስተዳደሩ የሚቋቋምበትን ማለት ነው። ጊዜያዊ አስተዳደሩ በመከላከያ አስተባባሪነት፣ በፌዴራል መንግስት በሚመደባቸው ሲቪል አመራሮች እገዛ፣ የሚመደቡ ሲቪሎች አሉ ነው እየተባለ ያለው። የሁለቱ ክልል ታዛቢዎች፣ የአማራ ክልልም የትግራይ ክልልም ታዛቢዎች፣ ከዛ ህዝቡ መጥቶ በቀጥታ ነው የሚመርጣቸው። ህዝቡ በቀጥተኛ ተሳትፎ ጊዜያዊ አስተዳደር ማለት በምርጫ በድምፅ በእንትን ሳይሆን ህዝቡ በአዳራሽ ይሰበሰባል ወይ በተለያየ ድንኳን ይሰበሰባል። ከተሰበሰበ በኋላ አስተዳደሮችን ይመርጣል ማለት ነው። ስለዚህ የነበረው አስተዳደር ፈርሷል፣ ይፈርሳል። ወይም አብዛኞቹ ቦታ እዚህ ራያና ጸለምት ፈርሷል። የፈረሰውን አስተዳደር ለመመስረት መከላከያ የሚያስተባብረው፣ ፌዴራል መንግስት የሚመድባቸው ሲቪሎች ያሉበት፣ የሁለቱ ክልል ታዛቢዎች ባሉበት፣ በህዝቡ ሙሉና ቀጥተኛ direct election የሚባለው ማለት ቀጥተኛ ተሳትፎ የሚባለው በድምፅ ballot ውስጥ የሚከተት ሳይሆን ህዝቡ በቀጥታ ተሳትፎ እከሌ ይምራን እከሌ ይምራን ብለው ማለት ነው። ስለዚህ ያም በማድረግ ጊዜያዊ አስተዳደሩን በአጭር ጊዜ የማቋቋም ስራ ይሰራል ነው የሚለው። ስለዚህ ወደ አንድ step አድጓል ማለት ነው። አሁን እንደገባኝ እኔ በራያና ጸለምት already ተፈናቃዮች ተመልሰው አልቀው ሊሆን ይችላል። To the maximum የገደሉ ሊሆን ይችላል። ገብተዋል። ሰው ተቀምጧል። ስለዚህ ወደ አስተዳደር መረጣ እየተገባ ነው ማለት ነው። ይሄ በጣም በጣም ጥሩ stage፣ ጥሩ step ነው። ጥሩ step ነው። እውነት ለመናገር የራያም የጸለምትም ጥሩ step ነው። እንግዲህ ከባድ የሚሆነው በዚህ መልኩ ከቀጠለ ደስ የሚለው የቀጣዩ ተግባር ነው። ሁለተኛው task ነው። በተመሳሳይ በወልቃይት እንፈጽማለን ነው የሚለው። በወልቃይት ጠገዴ ወይም በወልቃይት በሚባለው የትግራይ ምዕራብ ትግራይ የሚለው መሰለኝ፣ በሱም ተመሳሳይ ነገር እንፈጽማለን ነው የሚለው። ይሄ ነው በጣም ከባዱ። ማለት ከባድ ነው ስል መሆን የለበት አይደለም። ተፈናቃዮች መመለስ አለባቸው። ምንም ጥያቄ የለውም፣ መመለስ አለባቸው። ስለዚህ ተፈናቃዮቹ የሚመለሱበት ነገር መፍጠር ያስፈልጋል። ግን አሁን የምናያቸው ዝንባሌዎች እንደዛ ናቸው ወይ የሚል ጥያቄ እንድናነሳ የምናደርገው ነው። ይሄንን በደንብ ማየት የሚያስፈልግ ይመስለኛል። ዞር ዞር ስል ምን አገኘሁኝ? የወልቃይት ጠገዴ ሰቲት ሁመራ ዞን አስተዳደር የሰጠውን መግለጫ ተመለከትኩት። ይሄ ነው ትንሽ frustrate እንትን የሚያደርገው ይሄንን። ዛሬ ልክ ይሄ መግለጫ እንደወጣ ወይም ይሄ ነገር እንደተሰማ የወልቃይት ጠገዴ ሴቲት ሁመራ ዞን አስተዳደር መግለጫ ወጥቷል። ይሄ ነው የማየው ነገር ይሄ ስለሆነ ማለት ነው። ምንድን ነው የሚለው የዚህ የወልቃይት ጠገዴ ሴቲት ሁመራ ዞን አስተዳደር መግለጫ? የደም ዋጋ የተከፈለበት የነፃነት መዋቅር በጠላት ሰርጎ ገብ ባንዳዎች አይፈርስም ነው የሚለው። ይህንን ነው የጻፉት። ከዛ ይቀጥላል። ወያኔ የአማራ ሕዝብ በጸጥታ ችግር ምክንያት ፈተና ላይ መውደቁን እንደ እድል በመጠቀም ወልቃይት ጠገዴን ዳግም ለመውረር ያመቸው ዘንድ ለጥፋት ዓላማው ስምሪት እያደረገ ነው የሚል ዛሬ የወጣ የወልቃይት ጠገዴ ሴቲት ሁመራ ዞን አስተዳደር የተሰጠ መግለጫ ተመልክቻለሁ። እንግዲህ ተመልከቱ። ምንም ያ መግለጫ እንትኑ ሳያልቅ ይሄ መጥቶ ነው እየተመለከትኩ ያለሁት። So ያ አይነት ከባድ ነገሮች አሉ እና አንድ አራት ነጥቦች ያነሳሉ። በዚህም በአጠቃላይ ህዝብና መዋቅራችን ላይ ያነጣጠረ የሰርጎ ገቦች ጥቃት ለመክፈት በትጥቅ፣ በገንዘብና በፕሮፓጋንዳ ድጋፍና የግንኙነት አመራር በመስጠት ነፃ በወጣ ምድራችን ላይ ቅጥረኞች ወይም ባንዳዎችን መልምሎ ለጥፋት ዓላማ ማሰማራቱን ከህብረተሰቡ ጋር ባደረግነው ውይይትና መረጃ ክትትል አረጋግጠናል ይላል። ይሄ እንግዲህ ቅድም ያልኳችሁ የወልቃይት የጠገዴ ሰቲት ሁመራ ዞን አስተዳደር የሰጠው መግለጫ ነው። በዚህ በአጠቃላይ ህዝብና መዋቅራችን ላይ ያነጣጠረ የሰርጎ ገብ ጥቃት ለመክፈት በትጥቅ፣ በገንዘብና በፕሮፓጋንዳ ድጋፍና ግንኙነት አመራር በመስጠት ነፃ በወጣው ምድራችን ላይ ቅጥረኞችን ወይም ባንዳዎችን መልምሎ ለጥፋት ዓላማ ማሰማራቱን ከህብረተሰቡ ጋር ባደረግነው ውይይትና የመረጃ ክትትል አረጋግጠናል። ስለሆነም ከወልቃይት ጠገዴ አማራ ህዝብ የማንነት ሁለንተና የትግል ፍላጎትና ስምሪት በተጻረረ የግፈኛው የወያኔ ቡድን ወታደራዊና ፖለቲካዊ ፍላጎት የሆኑትን ይልና አንደኛ፣ አስተዳደሩ ጠላቱን የሚከላከልበትን ለአካባቢ ነዋሪዎች ያስታጠቀውን የጦር መሳሪያ ለማስፈታት፣ ሁለተኛ ይልና የማንነትና የወሰን አስተዳደር መዋቅርን የማፍረስና ጸረ ማንነት ትግሉ ሆኖ መታየት፣ ሊያፈርሱብን ነው ብሎ ነው እየመጡ ያሉት። እንግዲህ የአስተዳደር መዋቅሩ መፍረሱ አይቀርም፣ ምንም ጥያቄ የለውም። የዚህ ከጦርነቱ በኋላ የተቋቋመ አስተዳደራዊ መዋቅር ይፈርሳል ነው። ይሄ የብሔራዊ ኮሚቴው ውሳኔ ነው። ሶስተኛ፣ በወረዳና በቀበሌ ደረጃ የተደራጀውን የማንነት አደረጃጀት ዶክመንቶችን፣ ፋይሎችንና ልዩ ልዩ ሰነዶችን የማቃጠልና የማውደም ስራ ለመስራት። አራት፣ በትግራይ በኩል በተከዜ ወሰን የወያኔ ታጣቂ ለወረራ ወሰን እንዳይሻገር የወልቃይት ጠገዴ የተከዜ ዘብ ከሚጠብቅበት በሱዳን የሚገኘው የታጣቂ አካል የሆነው የሳምሪ ገዳይ ቡድን የአገር ዳር ድንበር ሰብሮ ለወረራ እንዳይገባ ዘብ ሆኖ እየጠበቀ ባለው የአገር መከላከያ ሰራዊት ላይ ምንም አይነት ትንኮሳ እንዳይደረግ በዞናችንና በአስተዳደር በህዝብ የጋራ አቋም የተወሰደበት ስምምነት በመጣስ በአውራ ወረዳ ሎሚ ወንዝ ቀበሌ፣ በጠገዴ ወረዳ አዳይጦና ሁመራ ወረዳ በእንድሪስ ቀበሌዎች ባሉ ቀይ መስመሮች በህዝባችን የጸጥታ ኃይሉ ላይ ትንኮሳ እያደረጉ ነው ይላል። እንግዲህ ቅድም መግለጫ ወጣ፣ አሁን ይሄኛው እየሰማችሁት ነው። እንደዚህ አይነት መግለጫ ማለት ነው። ከዚህ በላይ የተዘረዘሩት ጸረ አማራነት ተግባራትና ይህንን የሚያስፈጽመው የታጠቀ ጸረ ሰላም ኃይሎች ድርጊታቸው የጠላት ወታደራዊና ፖለቲካዊ ፍላጎት እንደሆነ፣ ለዚህም ከወያኔ ውክልና የወሰዱ መሆኑን በማስረጃነት አረጋግጠናል ይላል። ለዚህም ሰፊ የህዝብ ተሳትፎ እያረጋገጥን የመጣንበትን በወረዳና በቀበሌ ደረጃ የተደራጀውን የማንነት አደረጃጀት የዞኑን አስተዳደር የጸጥታ ምክር ቤት ከዋናው የማንነት ወሰን ኮሚቴው ጋር በመቀናጀት በየደረጃው ካለው ህብረተሰብ ክፍል ጋር በተደረገ ውይይትና ህዝባዊ የመረጃ ልውውጥ ማስረጃዎችን አግኝተናል። ስለሆነም የጠላትን ተልዕኮ በወሰዱ የሰርጎ ገቦች የጥቃት ሰለባ ከሆኑ ወገኖቻችን ጉዳትና ከህዝባችን ተጨባጭ መረጃ በመነሳት ከዚህ በፊት ከክልላዊ፣ ሀገራዊ፣ ቀጠናዊ ሁኔታዎች በመነሳት ስትራቴጂካዊ ግምገማ በማድረግ እንዳይነኩ አቋም የወሰድንባቸው ወሳኝ ጉዳዮች ቀይ መስመር ታልፎ ህዝባችንን ለዳግም ባርነት ኢትዮጵያንም ለፍርሰት የሚዳርግ የምድር በራችንን የሚያፈርስ ሙከራ በጠላት ሰርጎ ገቦች እየተደረገ መሆኑን አረጋግጠናል። እንግዲህ እያለ እያለ በጣም ረጅም ስለሆነ ይቀጥላል። ስለዚህ ምንድን ነው የሚለው? Immediately ይሄ መግለጫ እንደወጣ እነዚህ የወልቃይት ጠገዴ ሴቲት ሁመራ ዞን አስተዳደር መግለጫ ብለው ወጥተው በፍጹም እንደማይሞከር፣ አስተዳደራዊ መዋቅሩ እንደማይፈርስ ወዘተ ነው ያለው። እና እዛ አካባቢ really እንደ ራያና ጸለምት ሊከናወን ይችላል ወይ፣ በተባለው መንገድ ሊሄድ ይችላል ወይ የሚል ጥያቄ እንድናነሳ የሚያደርገን ነው የሚመስለኝ። እና እኔ ያለኝ ምክረ ሀሳብ አንድ ነው፣ አንድ ነው። እውነት ለመናገር የተፈናቀሉ ሰዎች የትም ይሁኑ የት መመለስ አለባቸው። ኢትዮጵያ አሁን ባለውም even በአሁን ባለው ህገ መንግስትም ብናሰላ የዜጎች የትም ቦታ ሄዶ የመኖር መብታቸው የተጠበቀ ነው። የትም ቦታ ሄዶ የመኖር፣ የሆነ ሰው አልተመቸኝም ብሎ መቀሌ ሄዶ መኖር ይችላል። ከአዲስ አበባ ተነስቶ፣ ከመቀሌ ተነስቶ አዲስ አበባ መኖር ይችላል። ወልቃይት መጥቶ መኖር ይችላል። ራያ መኖር ይችላል። ሐረር መኖር ይችላል። ወለጋ መኖር ይችላል። ይሄ የተከለከለ አይደለም። አንድ። ስለዚህ የሀገሪቷም ህገ መንግስት የዜጎችን የፈለጉበት ቦታ የመኖር መብት የሚከለክል አይደለም። አንደኛው እሱ ነው። ሁለተኛ፣ የተፈናቀሉ ሰዎች መመለስ አለባቸው። ሱዳንም ይኑሩ፣ ትግራይም ይኑሩ ሌላም ቦታ ይኑሩ መመለስ አለባቸው። ይሄ ለድርድር የሚቀርብ መሆን የለበትም። ምክንያቱም የተፈናቃዮችን አፈናቅለህ ሌላ ነገር ልትል አትችልም። እነሱ በታዛ ውስጥ እየኖሩ፣ እነሱ በትምህርት ቤት ውስጥ እየኖሩ፣ እነሱ በተፈናቃይ ድንኳን ውስጥ እየኖሩ አንተ የእነሱን መሬት ወስደህ ወይ የሆነ ነገር አድርገህ የትም ቦታ ቢሆን ነው እያልኩ ያለሁት። It's not only ወልቃይት ወይ ምናምን አይደለም። ስለዚህ ይሄ የሁሉም ሰዎች ሊረባረቡበት የሚገባ ነው። ሁለተኛው ነጥብ እሱ ነው። ወልቃይት የወልቃይት እንደዛ የሚባል ሳይንስ የለም የኔ ወንድም። ወልቃይት የወልቃይቴ ነው የሚባል ነገር የለም የለም። እንደሱ አይነት ሳይንስ በነገ ከነገ ወዲያ ሀገር የምትሆን ከሆነ ልታነሳ ትችላለህ። ስለዚህ በምንም ተአምር አዲስ አበባ ታዲያ የአዲስ አበባ አዲስ አበባ ነው ልትል ነው ወይ ወለጋ የወለጋ ነው ብለህ ሌላውን ውጣ ልትል ነው? እንደዛ ስትል እኮ ሌላ ስሜት ነው የሚፈጥረው። Okay አንተ ወልቃይቴ ወልቃይቴ ነው ወይ ወልቃይቴ ወልቃይት ነው ካልክ፣ okay ወለጋም የወለጋ የኦሮሞ ነው ቢሉ ምንድን ነው የምትመልሰው? አዲስ አበባ የአዲስ አበባ ምናምን ምንድን ነው የምትመልሰው? እንደዚህ አይነት ነገር መውጫ ማውጫ ቀዳዳም የለው። ስለዚህ እኔ ተፈናቃዮች የትም ይኑሩ የትም መመለስን እንደ ግዴታ መውሰድ ያስፈልጋል። ወንጀለኛ አንተ አይደለም የምትወስነው። ወንጀለኛ ይገባል ወይ አይገባም ወይ የአንተ ውሳኔ አይደለም እሱ። Who are you? አንተ ወንጀለኛ X ወንጀለኛ ነው Y ወንጀለኛ አይደለም ብለህ ፍርድ ቤት እናንተ ፍርድ ቤት አይደለም። ማነው ፍርድ ቤት ያደረገ? ፍርድ ቤት የራሱ ዳኝነት ይኖረዋል። እከሌ ሰው ገደለ ካልክ ፍርድ ቤት ይወስናል። አንተ ነህ የምትወስንለት። ያ አይሆንም። እናንተ ማነህና ነው እከሌ ወንጀል ስለፈጸመ አይገባም፣ ወንጀል ስለፈጸመ ስላልፈጸመ ይገባል የምትለው? ይሄም ትክክል አይደለም። ስለዚህ የዛ አይነት issue ም አይሰራም። ይሄ ሌላው ነው። ሌላው የምድር ምንድነው ባህር የባህር የምድር በር የምናምን በር የምናምን እንደዛ የሚባል ሳይንስ የለም። ሁሉም የኢትዮጵያ ከሌሎቹ ጋር የሚያያዘው የምድር በሮች ናቸው። ወደ ኢትዮጵያ መግቢያ ጅቡቲም ጋር የምድር በር አለን፣ ሌላም ባይ የምድር በር አለን። እና የሆነ unique የሆነ ነገር አናስመስለው። በቃ በፊት ስህተት ነበር፣ እውነት ለመናገር unique ቦታ አይደለም። የትኛውም ቦታ የኢትዮጵያ ሁሉም ቦታ ናቸው። ይሄ ሌላው ጉዳይ ነው ማለት ነው። በመጨረሻ መሬቱን ስላገኙ ይገነጠላሉ። እዚህ መግለጫ ላይ የተለያየ plan A፣ plan B፣ plan C ሁሌ የሚጻፍ ነገር ነው ይሄ። ሌላውስ ፕላን የለውም? Plan A plan B የላችሁም? Life እኮ full of plan። የግለሰብ ህይወት እንኳን ፕላን አለው፣ ሊኖርም ይገባል። Plan A plan B ብለህ ይሄ ነገር ቢሆን ይሄ ነገር ይሆናል፣ ይሄ ነገር ቢሆን ይሄ ነገር ቢሆን የተለመደ ፕላን ቢኖር እንኳን ማለት ነው። ከዛ በተረፈ ግን አንደኛው ታማኝ፣ አንደኛው ደግሞ የማይታመን፣ አንደኛው መሬቱን ካገኘ በኋላ መገንጠል የሚፈልግ፣ አንደኛው ደግሞ መሬቱ ከኢትዮጵያ ጋር ግንኙነት ስላለው መሬቱን የሚጠብቅ የመሬት ጠባቂ፣ የመሬት ዘብ። ይሄ ትክክል አይደለም። ማንም ለኢትዮጵያ ጉዳይ ማንም ታማኝ ማንም ተጠርጣሪ የለም። ሁላችንም እኩል ነን እንደ ማህበረሰብ። ሁላችንም በጋራ ስንኖር ነው ኢትዮጵያ የምትባል አገር የምትኖረው። ተለይቶ እከሌ ትልቅ ኢትዮጵያዊ ለኢትዮጵያዊነት እጹብ ድንቅ፣ ሌላኛው ደግሞ ለኢትዮጵያ ተጠርጣሪ፣ ይሄ ነው ሀገር ያፈረሰው። መስተካከል ትርክት ከተባለ መስተካከል ያለበት ትርክት እሱ ነው። ማንም የማንም ጠባቂ አይደለም። ኦሮሞም ስለ ኢትዮጵያ ያገባዋል በኩል፣ ተጋሩም ስለ ኢትዮጵያ እኩል ያገባዋል፣ አማራውም እኩል ያገባዋል፣ ሶማሌውም እኩል ያገባዋል፣ ወላይታውም፣ ሲዳማውም ሁሉም ማለት ነው። ስለዚህ የሆነ አካል የሆነን መሬት ስላገኘ የሚገነጠል፣ የሆነ አካል ደግሞ መሬቱን የሚጠብቀው የኢትዮጵያን አንድነት ለመጠበቅ የሚል narrative ፍጹም የተሳሳተ ብቻ ሳይሆን የጥፋት መንገድ ነው። ይሄ ነው መታረም ያለበት። እኔ ከመግለጫ ያየሁት ነገር ይሄ ስለሆነ ማለት ነው። ኢትዮጵያውያን እንድትገነዘቡ የምንፈልገው የምድር በራችንን ምናምን plan B ያላቸው ምናምን ምን አይነት ትንሽነት ነው ይሄ? ከዛ በተረፈ የመለየት ያለመለያየት፣ አንድ የመኖር ያለመኖር ጉዳይ የህዝብ ጉዳይ ነው። ህዝብ ይጠቅመኛል፣ በጋራ አንድ ላይ መኖር ይበጀኛል፣ ለኢኮኖሚ እድገቴም ለማህበራዊ ትስስሬም ከዓለም ለመወዳደርም የተሻለ የህብረተሰብ የቤተሰቦቼ ልጆቼ ደስተኛ ማህበረሰብ ለመፍጠር ካሰበ ብትለውም ባትለውም ይኖራል አብሮ። እየገፋኸው አንዱ ጠርጣሪ አንዱ ተጠርጣሪ እየሆነ በሄደ ቁጥር ግን የበለጠ እየተንፈራቀቀ የሚሄድ ነው የሚሆነው። ስለዚህ የጋራ መኖራችን ስለሚጠቅመን ነው አንድ ላይ የምንኖረው። ህብረ ባህላዊነታችን ስለሚጠቅመን ነው ህብራችን የሚጠቅመን። የማይጠቅም ህብር ከሆነማ መበጣጠስ አለበት። የማይጠቅም ከሆነ ግን ይጠቅማል። ገመድ ነው፣ አንበሳ የሚያስር ነው ድር ካበረ እንደሚባለው ማለት ነው። So ማበራችን አንበሳ የሚያስር ድር ለመፍጠር ነው እንጂ አንደኛው ተጠርጣሪ አንደኛው አገር ጠባቂ የሚሆን ስሌት ትክክል አይደለም። ስለዚህ እኔ በዛ ደረጃ የምታስቡ ሰዎች ከዛ ነገር መውጣት አለባችሁ። እንደዛ ነው። ሌላውም ጋር ብታስቡ የምድር ባህር የምድር በር ስለሆነ የምናምን ስለሆነ ስትሉ እንደውም ጥርጣሬ ውስጥ ነው የሚገባው። ሌላ ጥርጣሬ ውስጥ ነው የሚገባው። በተቃራኒው በትግራይ ማህበረሰብ ዘንድ ደግሞ ቅድም ያልኩት ነው፣ በጋራ የመኖር ነገር ይጠቅመናል የሚለውን ስሜት መያዝ very important ነው ብዬ ነው የማምነው። ቁስሎች አሉ። እነዛ ቁስሎች የሚታከሙበት መንገድ ማሰብ ይጠይቃል፣ ወዘተ ወዘተ። ከዛ በተረፈ ግን እንደ ሀገር እንደ አንድ መኖራችን የሚጠቅመን ጉዳይ ነው። ያንንም በራሱ ማሰብ ያስፈልጋል። እና እኔ አንዳንድ የምታወጧቸው መግለጫዎች አሁን ይሄ እንዳልኩት የወልቃይት ጠገዴ ሴቲት ሁመራ ዞን አስተዳደር የሰጠው መግለጫ አንደኛ ፌዴራል መንግስቱ አብይ ኮሚቴው ዛሬ መግለጫ ሲያወጣ ጠብቀህ እንደዚህ ስታወጣ ምን አይነት ነገር ነው የሚፈጥረው? ምን አይነት ስሜት ነው? እዚህ ጋር ስኬታማ ሆኛለሁ፣ በራያ ላይ ስኬታማ ሆኛለሁ፣ በጸለምት ላይ ስኬታማ ሆኛለሁ ብሎ ያም ደግሞ ያሳየኝ ነገር የኢትዮጵያ አንድነትን የስር የሰደደ መሆኑን አስመስክሯል እያለህ ልክ ይሄን ጠብቀህ አንተ መተህ አይ እንደውም የደም ዋጋ የተከፈለበት ነው፣ ነፃነት መዋቅራችን ሊፈርስ አይችልም፣ ወያኔ የአማራን ህዝብን መዳከም አይቶ ፈተና ውስጥ መውደቁን አይቶ እንደ እድል ተጠቅሞ ወልቃይት ጠገዴን ሊወር ተዘጋጅቷል ወዘተ የሚባለው ነገር ትክክል አይደለም። So በተቀመጠው መንገድ ተፈናቃዮቹ መመለስ አለባቸው። Period። ለዚህ ነገር እንደውም የቀደመ ትብብር ማድረግ ከዚህ ከወልቃይት ጠገዴ ሴቲት ሁመራ አካባቢ ያለ መዋቅር ነው መሆን ያለበት። አስተዳደሩ መፍረስ አለበት። ምን ጥያቄ አለ? መፍረስ አለበት። የነ ማነው ስሙ የነ ዘውዱ የነ ኮሎኔል ዘውዱ መዋቅር ህገወጥ መዋቅር ነው። ያን አምኖ መቀበል ነው። መፍረስ ያስፈልጋል። የህወሓትም መዋቅሬን ላስገባ ብሎ ማሰብ የለበትም። በዚህ ሰዓት አሁን ባለው ውጥረት በምናምን መዋቅሬን ካላስገባው እንደዚህ ካላስገባው አይደለም። የነ ኮሎኔል ዘውዱ መዋቅርም መፍረስ አለበት። ስለዚህ ህብረተሰቡም በዚህ ደረጃ ማሰብ ይጠይቃል ብዬ ነው ማስበው። የዚህ ነገር ላይ እኔ መከላከያ እየሰራ ያለው ስራ ጥሩ ነው ብዬ ነው ማስበው። ለዚህ ነው እኔ መከላከያ መስተካከል አለበት፣ ብዙ ችግሮች አሉበት። ግን okay አሁን የሰራቸው ስራዎች positive ናቸው ለእኔ።
በወልቃይት በጸለምት ያየሁት፣ በተለይ ጠለምት ላይ ጀነራሉ መግለጫውን አሰምቻችኋለሁ። እኔ positively ነው የወሰድኩት። የሄዱበትን step ሁሉ just እንደዛ ማድረግ ነው። አሁንም ወልቃይት ላይ እንደዛ ማድረግ ነው። ያን experience ይውሰዱ። እኔ እንደውም መንግስት የሚያዳምጠኝ ከሆነ የጠለምት ላይ ያለውን ጀነራል ወደ ወልቃይት ይውሰዱት። በእርግጥ ባለው መንገድ ከሰራ ማለት ነው። ይውሰዱትና እሱ ያስፈጽመው። ያን በአጋጣሚ ቪዲዮን አልያዝኩትም እንጂ ያሳያችሁ ነበር። ጥሩ ነው። ምንድን ነው ያለው? Number one አለ፣ የተፈናቃዮች list እንዲመጣ አደረግን። ስለዚህ የትግራይ ክልል የተፈናቃዮች list አመጣ። That step number one። ከዛ ሳል ሽማግሌዎች አቋቋመ። የምን ሽማግሌዎች? የመጣው list በእርግጥም የተፈናቀሉት ናቸው ወይ ብሎ የሚያረጋግጥ list ሽማግሌዎች ከአማራም side ያሉ ማለት ነው ተቀመጡ። Step number two ማለት ነው። ቁጭ ብለው አዎ ይሄን እናውቀዋለን፣ ቤቱም እዚህ ጋ ነው፣ ይሄን አናውቀውም፣ በጥያቄ ምልክት እያያዝልን list አደረጉ። በሱ ብቻ አላቁም። ሶስተኛ step ሄዱ። ወደ ማህበረሰቡ ወረዱ። መከላከያ ያደርገው ማለት ወደ ማህበረሰቡ ወርደው ታቋቻላችሁ ይሄን። ስለዚህ የማጣሪያ mechanism ኣቸውንም በአግባቡ እንትን ብለዋል። ስለዚህ በአንድ በኩል የትግራዩም list ኡን properly በማምጣቱ፣ የመከላከያም ይሄን ነገር በደንብ screen ማድረጉ፣ ሽማግሌ ማደራጀቱ፣ ወደዛ መሄዱ positive። የነበሩ ግድፈቶች ነበሩ፣ ሰምተናል። ታጣቂዎች የማስገባት፣ ከትግራይ side አመራሮች የማስገባት ምናምን መግለጫ ወጣ፣ እንዲታረም ተባለ። እንግዲህ የታረመው ታረመ፣ ምን ያህል እንደታረመ ሪፖርቱ successful ነበረ ነው የሚለው አሁን የወጣው። ይሄ ሪፖርት እንዳልኩት የአማራ ክልል አለበት፣ የትግራይ ክልል አለበት፣ ፌዴራል መንግስቱ አለበት። ስለዚህ ይሄንን ነገር stage ኦች ወልቃይትን ላይም የተባለው፣ ጠገዴ ሰቲት የተባለው ላይ እነሱም ላይ መጠቀም፣ ስለዚህ የትግራይ ተፈናቃዮች እንዲገቡ ማድረግን በዚህ መንገድ መከላከያ የሰራውን ስራ መስራት ያስፈልጋል። ሰው መከላከያው ጥሩ ስራ ሰርቷል፣ ምንም ጥያቄ የሌለው። እኔ ያለኝም መረጃ እሱ ነው። በመከላከያ ይሄ technical ኮሚቴ በሚባለው መካከል ያለው መናበብ በጣም ጥሩ ነበረ ነው የሰማሁት። አንዳንዱም ከ horse mouth ነው የሰማሁት፣ ከፈረስ አፍ እንደሚባለው ጥሩ መናበብ ነበረ በ technical ኮሚቴዎች ውስጥ። So ያንን ማስቀጠል ያስፈልጋል። ይሄን ቦታ solve ማድረግ ያስፈልጋል። ይሄን ካልኩ በኋላ አሸናፊ ኪሮስ ነጋሽ፣ ኤርሚያስ ትግራይ የኢትዮጵያ አካል ናት ብለህ ታስባለህ ወይ የሚል በጣም በጣም ቀላል እና በጣም በጣም ቀላል የምለው ስለማስብ ማለት ነው። አሸናፊ፣ የኢትዮጵያ አካል ናት ብዬ ነው የማስበው ብቻ ሳይሆን ናት። ምንም በዛ ላይ ጥያቄ የለኝም። ኪሮስ አሸናፊ sorry። የተፈጠሩ gap ኦች ግን አሉ ብዬ አምናለሁ። እነዛ gap ኦች መሙላት አለባቸው። አሸናፊ፣ እነዛ gap ኦች ምንድን ናቸው? እኔም አንተም ማህበረሰቡ የሚያውቃቸው gap ኦች ማለት ነው። ጦርነት የፈጠረው gap አለ። የውድመቱ፣ የማንነት ተኮር ጭፍጨፋው፣ የ infrastructure ውድመቱ ብዙ እሱ አለ። ቀጥሎ ደግሞ በፌዴራል ደረጃም የሚኖር ውክልና አለ። Properly ሳትወከል የዛ አካል ናት ማለት አይቻልም። ስለዚህ የፓርላማ ውክልና፣ የፌዴሬሽን ምክር ቤት ውክልና፣ የአስፈጻሚ ውክልና፣ የቢሮክራሲ ውክልና፣ የፍትህ ቦታዎች ላይ ያለው ውክልና፣ ፌዴራል ፖሊስ ወዘተ የሚባለው እሱም ያስፈልጋል። የ narrative ማስተካከልም አብሮ ያስፈልጋል እና እነዛ ነገሮች እንዲመጡ መስራት ያስፈልጋል ብዬ ነው። ያን ነገር ማድረግ ወደ አንድ ወደ አንድ እንዲመጣ ያደርጋል። እኔ የምደግፈው የትግራይ ህዝብ የኢትዮጵያ ህዝብ አካል ሆኖ በዛ ውስጥ ደግሞ የሚጫወተውን role ሚና majority በሆነበት ፖለቲካ ጉዳይ ላይ majority ውን የሚጫወትበት ነገር ነው የምመኘው እና እንደዛ ነው የማስበው።
ወንድሜ ለጠየከኝ ጥያቄ። አድማጭ ተመልካቾች like አርጉ፣ subscribe አርጉ፣ share አርጉ። የተወሰነ እንግዲህ ድርድር ሽንፈት ነው የሚል እና ጠቅላይ ሚኒስትሩ በግልጽ ይናገሩ የሚል ነበር። ነገ ከሌሎች ሀሳቦች ጋር ጨምረን የማይሞት ስለሆነ ልናነሳው እንችላለን። የዛሬ ፕሮግራማችን ግን ይህ ነው። አበበ ለማ thank you። አበባ ለማ ትግራይ will always be the part of Ethiopia ከነ ሙሉ ክብሯና ከነ ሙሉ እንትኗ ማለት ነው። አበባ በዛ ነው የምንስማማው። Like አርጉ፣ subscribe አርጉ፣ share አርጉ። የዛሬው ፕሮግራም በዚህ ይጠናቀቃል። መልካም ቀን።